ቤተሰቦቼ፣ የቻናሌ ተከታዮች እዩት። በጣም በጣም ቆንጆ ነው። የዝንጅብልና የቅርንፉድ ቅባት ዛሬ ሰርቻለሁ። በጣም ይጠቅማችኋል። ፀጉራችሁን በጣም ያሳድጋል። ከግንባር የሸሸ ፀጉር ያለማቋረጥ በጣም የማሳደግ ባህሪው እንትን ትልቅ ነው ማለት ነው። ተጠቀሙት፣ ሞክሩት። በጣም ለውጥ ታገኙበታላችሁ። ሙልት ያለ ፀጉር ይኖራችኋል ማለት ነው። ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ሌሎቻችሁ እንደተለመደው share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ በጣም ጠቃሚ ቪዲዮን ይዤላችሁ የመጣው ለህፃናትም ይሆናል፣ ለአዋቂ ሴቶችም ይሆናል፣ ለህፃናትም ይሆናል ማለት ነው። ዛሬ የዝንጅብልና ቅርንፉድ ቅባት mix በማድረግ ልሰራላችሁ ፈልጌያለሁ። ሁለቱ ከተጠቀምኳቸው እስከ ዛሬ ከሰራኋቸው ቅባቶች ውስጥ በጣም ፀጉሬን የተስማማኝ፣ ፀጉሬን ያሳደገልኝ፣ እንዲረዝም፣ ከፊት የተሰባበረ እንዳይኖር፣ በቃ ሙሉ ፀጉር እንዲኖረኝ ካረጉት ቅባቶች ሁለቱ ናቸው። በጣም powerful የሆነ ቅባት ነው ማለት ነው። ሁለቱም አሰራሩ እንዴት እንደሆነ አሳያችኋለሁ። ሰርታችሁ ብትጠቀሙ እርግጠኛ ነኝ ለውጥ ታገኙበታላችሁ። በጣም super አሪፍ ነው ቅባቱ ማለት ነው። ወደ ስራው እንሄዳለን። ውድ ቤተሰቦቼ፣ እዚህ ጋር ዝንጅብል አለኝ። እዚህ ጋር ቅርንፉድ አለኝ፣ ወይንም በኢትዮጵያ ደግሞ ሚስማር ነው የሚሉት። ብዙ ቦታ ነው ሚስማር የሚሉት፣ ግን እሱ በቅርንፉድ ይታወቃል ማለት ነው። በጣም powerful ፀጉርን ያሳድጋል። የደም circulation እንዲፍታታ ያደርጋል። የደም circulation በተፍታታ ቁጥር የምንቀባቸው ቅባቶች ፀጉራችን የመምጠጥ ኃይል አለው። ፀጉራችንን መጠጠ ማለት በፍጥነት ፀጉራችን ያድጋል ማለት ነው። ለውጡን ወዲያው ነው የምናገኘው። ዝንጅብል እንደምታውቁት በጣም ቆንጆ ነው። ለፎረፎር በጣም ቆንጆ ነው። ፀጉርን ያበዛል። እንዳይሰባበር፣ እንዳይነቃቀል በጣም ይጠቅመናል። ከፎረፎር ነፃ የሆነ ፀጉር ይኖረናል። ሁለተኛ ነገር ከፊት ለፊት ከግንባር የሸሹ ፀጉሮችን በፍጥነት የመመለስ power አለው ማለት ነው። ወደ ስራ እንሄዳለን። ከኔ ጋር ሆኖ ማለት ነው። መጀመሪያ ይሄንን እፍቀዋለሁ። ሙሉውን እጠቀመዋለሁ ለራሴ ስለፈለግኩት ማለት ነው። ጨርሻለሁ። ከዚህ በፊት በሌላ መንገድ ሰርቼ ነበረ። እኔ የምሰራቸውን ቅባቶች በሙሉ እጠቀማቸዋለሁ። ምክንያቱም እያንዳንዱ ቅባት በጣም ቆንጆ ነው። በቃ አምኜበት ነው የምሰራው። ሞክሬ ተጠቅሜ ለውጥ ያገኘሁበትን ነገር ነው የምሰራው ማለት ነው። ይኸው ልጨዋለሁ ማለት ነው። ይበቃኛል። አንድ እጠቀማለሁ። ይሄንን ለመፍጨት ከተፍ እከትፈዋለሁ ማለት ነው በስሱ። መፍጫ ማሽን ከሌላችሁ በቡና መቆጫ ወቅጣችሁ መጠቀም ትችላላችሁ። ዝንጅብልም ቁርንፍድም ኢትዮጵያ ሞልቷል። በየቤታችሁ የምታገኙት ነገር ነው። በጣም በጣም ቆንጆ ነው ማለት ነው። እኔ ፀጉሬ ካሳደገልኝ ቅባቶች አንዱ እሱ ነው ማለት ነው። እዚህ ማሽኑ ላይ ጨምሬ እፈጨዋለሁ። Okay። Okay፣ በእንደዚህ አይነት መልኩ እፈጨዋለሁ ማለት ነው። ፈጭቼ ተመልሼ እመጣለሁ። ከኔ ጋር ሆኖ ውድ ቤተሰቦቼ በዚህ ነው የምፈጨው ማለት ነው፣ በዚህ ማሽን። በነገራችን ላይ እዚህ ላይ ይሄንን የአበባ ዘይት እጠቀማለሁ ማለት ነው። እኔ የአበባ ዘይት፣ እናንተ ግን ከቻላችሁ ኮኮናት ተጠቀሙ፣ aloe vera oil ተጠቀሙ። ለፀጉሬ የቱ ነው የሚስማማኝ የሚለውን አይታችሁ ለፀጉራችሁ የሚስማማችሁን ቅባት እዚህ ላይ መጠቀም ትችላላችሁ። Okay፣ ከፈለጋችሁ coconut oil፣ ከፈለጋችሁ aloe vera oil፣ ከፈለጋችሁ ይሄኛውን በየቤቱ ስለምታገኙት የአበባ 100% pure ነው። የአበባ እንትን ተጠቀሙ ማለት ነው። Okay፣ የአበባ ዘይት እኔ ይሄንን እጠቀማለሁ። በጣም ቆንጆ ነው። ከዚህ በፊትም ስለሞከርኩት በጣም ምርጥ ነው ለፀጉር ማለት ነው። እናንተ የቱ ነው የሚስማማኝ የሚለውን አይታችሁ መጠቀም ትችላላችሁ ማለት ነው።
እኔ ተስማምቶኛል። ይሄንንም መጠቀም እችላለሁ ማለት ነው። ለዛሬ እዚህ ጋር ለክቼ እጨምረዋለሁ ማለት ነው። መለካት አለባችሁ። እዚህ ላይ ክዳን ያስፈልገዋል። እዚህ ጋር የነበረው ክዳን የተሰለበ። ነበረ ነቅዬው ነበረ። ኢየሱስ። እዚህ ጋር ነበረ። مريم قوم سلام، قوم سلام. روحتوا لي نهاري كله. ውድ ቤተሰቦቼ ተፈጭቷል ማለት ነው። በዚህ መልኩ ፈጭቼዋለሁ። እንደዚህ አይነት መልኩ እንትን እለዋለሁ ማለት ነው።
ቀስ ብዬ እሳት አስመታዋለሁ ማለት ነው። ለብ ባለ እሳት 40 ደቂቃ ያህል እሳት እናስመታዋለን። ወደዛ እንሄዳለን። አሁን ውድ ቤተሰቦቼ እንደዚህ አይነት መልኩ እሳት ላይ ጥጄዋለሁ ማለት ነው። ለብ ባለ እሳት ነው። ለ40 ደቂቃ ያህል እሳት እንዲመታው እናደርጋለን ማለት ነው። በጣም በጣም ቆንጆ ነው። እኔ ሞክሩት ነው የምላችሁ። ከዚህ በላይ ምንም ልላችሁ አልችልም። እኔ በጣም ተስማምቶኛል። እርግጠኛ ነኝ ለአበሻ ፀጉር በጣም ተስማሚ እንደሆነ ተረድቻለሁ። ከዚህ በፊትም ሰርቼ ተጠቅሜዋለሁ። በጣም ቆንጆ ነው። በቃ ፀጉራችሁን ሙሉ ነው የሚያደርገው። ፀጉራችሁ ሙሉ በሙሉ ግጥም ብሎ እንዲያድግ፣ ከፊት ለፊት እንዳይሰባበር፣ እንዳይነቃቀል፣ እንዲበዛ፣ ጤነኛ ፀጉር እንዲኖረን ይረዳናል ማለት ነው። ስለዚህ ሁላችሁ ሞክሩ፣ ተጠቀሙ። በጣም ቆንጆ ነው። ለህፃናትም ይሆናል። በተለይ ለህፃናት ከፊት ለፊት ስስ ፀጉር ነው የልጆች ፀጉር፣ ከኋላ ከኋላ እንደዚህ ሲተኙ ፀጉራቸው የሳሳ ነው የህፃናቶች። እዛ ቦታ ላይ ቀቡላቸው። በጣም ቆንጆ ነው። በፍጥነት ፀጉራቸው እንዲያድግ ይረዳል ማለት ነው። ለ40 ደቂቃ ያህል እሳት አስመተዋለሁ። በእንደዚህ አይነት መልኩ የራሱን ቅባት ይተፋል። በጣም ቆንጆ ነው። በእንደዚህ አይነት መልኩ ለ40 ደቂቃ እሳት እንዲመታው አደርጋለሁ ማለት ነው። ከ40 ደቂቃ በኋላ ሲቀዘቅዝ ተመልሼ እመጣለሁ። እንገናኛለን ከ40 ደቂቃ በኋላ ማለት ነው። Okay፣ ተመልሼ እመጣለሁ። ውድ ቤተሰቦቼ ተመልሼ መጥቻለሁ። ቀዝቅዟል። አሁን ወደ ማጥለሉ እንሄዳለን። እናጠለዋለን ማለት ነው። በዚህ መልኩ ይሄንን መጠቀም ትችላላችሁ። ማጥለያ ተጠቀሙ። ንጹህ ዘይት እንዲወርድላችሁ ማለት ነው የምትጠቀሙት ማጥለያውን። ንጹህ ጨርቅም ካገኛችሁ መጠቀም ትችላላችሁ። በእንደዚህ አይነት መልኩ ጽድት ያለ ቅባት ነው የወጣልን። Wow፣ ሽታው ራሱ በጣም ደስ የሚል ነው። በነገራችን ላይ የቁርንፍድ እና የዝንጅብል ቅባት ይሸጣል፣ ማንኛውም ቦታ አለ። በጥኒጥዬ ብልቃጥ ነው የሚሸጠው። $20፣ $25፣ አንዳንድ ቦታ $40፣ $35 ይሸጣል፣ እንደ ሰፈሩ ማለት ነው። Okay እንጂ አለ። ያንን ከምትገዙ ግን እኛ ከምንሰራ ቤታችን ውስጥ በተፈጥሮ organic ነገር በሆነ ነገር የምንሰራው የኛ ይበልጣል። ምንም አይነት ኬሚካል የለውም፣ ንጹህ ነው። ቤት ውስጥ በማዘጋጀት ያንን የምንፈልገውን ንጹህ ቅባት ማግኘት እንችላለን ማለት ነው። ይህን የመሰለ ቅባት፣ ጽድት ያለ ቅባት ወጥቶልኛል። ይህን ለብዙ ጊዜ እጠቀመዋለሁ። ፀጉሬን ውስጥ ውስጡን ነው የምጠቀመው። ከዚህ በፊትም ተስማምቶኝ ፀጉሬን በጣም አሳድጎልኛል። ለውጥ አግኝቼበታለሁ። ለዛ ነው ልሰራ የፈለግኩት ማለት ነው ስለጨረስኩኝ። ውድ ቤተሰቦቼ እናንተም በዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ ማለት ነው። አሁን ወደ መቀባቱ እንሄዳለን። አያችሁት? በጣም በጣም ቆንጆ ነው። እውነቴን ነው የምላችሁ፣ ተጠቀሙት። ምንም አይነት ስንፍና አያስፈልግም። Okay፣ ፀጉራችሁ ሙልት ብሎ እንዲያድግ ይረዳችኋል ማለት ነው። በእንደዚህ አይነት መልኩ ውስጥ ውስጡን ቀቡት። በተለይ እዚህ ጋር ከግንባር የሳሳ ፀጉር ይመልሳል። የተሰባበረ ፀጉር ይመልስልናል ማለት ነው። የተሰባበረ ፀጉር አይኖረንም። ገና ይሄንን ስትጠቀሙት አዳዲስ ፀጉር ከፊት ይወጣሉ ማለት ነው። አዳዲስ ፀጉር ወጥቶ ታገኛላችሁ። በጣም በጣም ቆንጆ ነው። ሞክሩት፣ ተጠቀሙ። አያሳክክም። ከፎረፎር ነፃ የሆነ ቅባት ነው። ፀጉራችሁ ይረዝማል። በጣም ቆንጆ ነው ማለት ነው። ውድ ቤተሰቦቼ እንግዲህ በእንደዚህ አይነት መልኩ ተቀቡ። እኔ ቁጭ ብዬ መቀባት አይመቸኝም። ቆሜ ነው መስታወት እያካፈልኩ ውስጥ ውስጡን ቀብቼ ሹሩባ እምሰራው ማለት ነው። ፀጉሬ ተነስቼ እቀባለሁ እኔ። እናንተ ሞክሩት፣ ተጠቀሙ። ለእናንተ ለማሳየት ብዬ ነው ቁጭ ብዬ የምሰራው ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን መንከባከብ ትችላላችሁ። ከተጠቀምኳቸው ቅባቶች ውስጥ እስከዛሬ ይሄ ቅባት በጣም ፀጉሬን ለውጥ አግኝቼበታለሁ። ስለ እውነት ከሆነ በጣም ፀጉሬ ፋፍቷል። ፀጉሬ እዩት፣ ከፊት የተሰባበረ የለው ከኋላ የለም፣ እኩል ነው ፀጉሬ። በቃ ሁሉ ነገር እኩል ነው። የለሰለሰ ፀጉር፣ ፎሮፎር አያሳክከኝም። በቃ ጽድት ያለ ፀጉር እንዲኖረኝ አድርጎኛል። እናንተም ሰርታችሁ እንድትጠቀሙ ስለምፈልግ ነው። ለዛሬ እዚህ ላይ አበቃለሁ። ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበል። አዲስ የሆናችሁ subscribe በማድረግ ደውሏን በመጫን all የሚለዋን በመንካት ሁሌ notification እናንተ ጋር እንዲመጣ ማድረግ ትችላላችሁ። ምሰራው ቪዲዮ እናንተ ጋር ይደርሳል ማለት ነው። Subscribe አድርጉ። ከምንም በላይ like አድርጉ። Comment አስቀምጡልኝ፣ እመልሳለሁ። የምትፈልጉት የቅባት አይነት፣ ፀጉራችሁ ችግር ካለበት፣ የምትፈልጉትን ነገር any question፣ በቃ ስለ ፀጉራችሁ ችግር ካለበት፣ የማያድግ ከሆነ፣ መቼም የተለያየ ባህሪ ያለው፣ በተለይ የአበሻ ፀጉር ጫፉ የመቸፍረክ ባህሪ ያለው፣ ለእያንዳንዱ ነገር መፍትሄ ስላለኝ በ comment አስቀምጡልኝ። በተረፈ በአዲስ ቪዲዮ እስከምንገናኝ bye።